ከረማችሁ? በዛሬው ቀን የማሳያችሁ የ apple ጣፋጭ ነው። ምን ምን እንደሚያስፈልገን እንመልከት። የሚያስፈልገን አራት ተለቅ ተለቅ ያለ apple፣ 60 ግራም የቀለጠ ቅቤ፣ 150 ዱቄት፣ እንደዚሁም 100 ግራም ስኳር፣ ሶስት እንቁላል፣ አንድ ብርጭቆ ወተት፣ አንድ ሎሚ ጨምቀን እንጨምራለን። እንደዚሁም ደግሞ የጣፋጭ እርሾ እንጨምራለን ማለት ነው። አሁን ወደ አሰራሩ እንግባ። አሁን እንቁላሉን ለሁለት እንትን ብለነው አስኳሉን በሌላ አድርጌያለሁ። አሁን ነጩ ነው። አሁን እንደባልቃለን። ቀስ ብለን ጥጥ እስከሚመስል ድረስ እንደባልቀዋለን። አሁን አሳያችኋለሁ። አሁን እንዳልኳችሁ እንደዚህ አድርግ፣ እንደዚህ ጥጥ እስከሚመስል ድረስ፣ የተፈተለ ጥጥ እስከሚመስል ድረስ እንትን ብየዋለሁ። አሁን እንደዚህ እንኳን ብታደርጉት አይወድቅም። አሁን ወደ ፍሪጅ እንከታለን እና ቢጫውን እንቁላል ደግሞ አሁን አዘጋጃለሁ፣ አስኳሉን ማለት ነው። አሁን አስኳሉ ላይ ስኳር እንጨምራለን ማለት ነው። አሁን ጨምረን አሁን ወተት እንጨምራለን ማለት ነው። ቀስ እያልን ነው። አሁን እርሾን፣ የጣፋጩን እርሾ እንጨምራለን ማለት ነው። ቅቤውን፣ የቀለጠውን ቅቤ እንጨምራለን። አሁን ሎሚ ትጨምራላችሁ። ሎሚ ከጨመርን በኋላ ትንሽ አሁን እንደምታዩት አዘጋጅተናል። እንደዚህ አሁን ወደ ሌላ አሰራር ደግሞ እንግባ። መጀመሪያ የለያየሁትን የአስኳሉንና ነጩ ይኸው አሁን እንቀላቀላለን ማለት ነው። ስንቀላቅል ቀስ ብለን ነው። አያችሁት እንዴት እንደሚያምር? አሁን ስንቀላቅል ቀስ ብለን በአንድ አቅጣጫ ነው። እሺ፣ በጣም እንዳታዞሩት፣ ቀስ ብሎ ነው የሚቀላቀለው። አሁን ክብ የኬክ መጋገሪያ ካላችሁ አሁን ቅቤ እናደርግበታለን። ቅቤውን ካዳረሳችሁ በኋላ ትንሽዬ ዱቄት እናደርግና ዱቄቱ የሚጠቅመው እንዳይጣበቅ ማለት ነው። በኋላ ጣፋጩ አይጣበቅም ማለት ነው። እዚህ ላይ በደንብ አድርጋችሁ እንደዚህ ታደርጉታላችሁ። አሁን እናራግፈዋለን ማለት ነው። አሁን ሁለቱንም ደባልቀነዋል። አሁን በመጋገሪያው ላይ እናደርጋለን ማለት ነው። አሁን ፖሙን ልጫለሁ። እንደዚህ በትንንሽ እያደረጋችሁ እንቆርጣለን ማለት በቁመቱ እያደረግን ማለት ነው። እና ሁሉም ከደባለቃችሁ በኋላ ነው እንደዚህ እንትን ማለት ለምን አሁን አንዱን በአንዱ ከስር እያደረጋችሁ እንደዚህ ማድረግ ነው ማለት ነው፣ ማዞር። 180 ዲግሪ ለ40 ደቂቃ እና 40 ደቂቃ እስከሚሞላ ድረስ ፎርኖን እንዳትከፍቱ።
አሁን ጣፋጩ በስሎ ወጥቷል። ከቀዘቀዘ በኋላ የተፈጨ ስኳር እናደርጋለን ከላዩ ማለት ነው። ተመልከ ነስነስ ማድረግ ነው ቀስ ብለን። ብዙም ሳይበዛ በቃ በልኩ ማለት ነው የምናደርገው። ይሄው እንደምታዩት የ apple ጣፋጭ ደርሷል፣ በስሏል እና በጣም ለልጆች በጣም ጥሩ ነው። ለቁርስ እንደዚሁም ለመክሰስ በጣም ጥሩ ነው ከሻይ ጋራ። እና በሚቀጥለው ፕሮግራም እስከምንገናኝ ድረስ ደህና ዋሉ።